አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ዘመነ ካሴና ምሬ ወዳጆ ስብሰባ ረግጠው ወጡ። እስክንድር ነጋ በበኩሉ የፋኖ መሪ ሆኜ ተመርጫለሁ የሚል መረጃ ማሰራጨቱ አሁንም እያነጋገረ ነው የሚገኘው። የፋኖ አመራሮችን ለመምረጥ የተደረገው ውይይትም ያለ ስምምነት የተጠናቀቀ ሲሆን እስክንድር ያወጣውንም መግለጫ የወሎ፣ የሸዋ፣ የጎጃምና ከፊል የጎንደር ፋኖ አማጺዎች አንቀበለውም፣ መግለጫው የሴራ ነው ሲሉ አጣጥለውታል። እንመለስበታለን። መከላከያ ሰራዊት ከባድ ዘመቻ ተከፍቶብኛል አለ። በአውደ ውጊያ ግንባር ከባድ ምት ያረፈባቸው ታጣቂዎች ስም የማጥፋት ዘመቻ ከፍተውብኛል ሲል ነው ሰራዊቱ የተደመጠው። ዝርዝሩን ተጠናቅሯል። ወልቃይት እጄ ካልገባ ትጥቅ አልፈታም ሲል ህወሓት በደብረ ጽዮን በኩል እቅጩን ተናገረ። ደብረ ጽዮን ከአንድ የፈረንሳይ ሚዲያ ጋር ባደረጉት ቃለ መጠይቅም ጠቅላይ ሚኒስቴሩንና ኢሳያስ አፈወርቂን ጨምሮ በጦርነቱ ጥፋት ያጠፋ ለፍርድ መቅረብ አለበት ሲሉ ተደምጠዋል። ጉዳዩ እያነጋገረ ነው የሚገኘው። እነዚህንና ሌሎች መረጃዎችን በመረጃችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ወልቃይት እጄ ካልገባ ትጥቅ አልፈታም ሲል ህወሓት በደብረ ጽዮን በኩል እቅጩን ተናገረ። ደብረ ጽዮን ከአንድ የፈረንሳይ ሚዲያ ጋር ያደረጉት ቃለ መጠይቅ እያነጋገረ ሲሆን በቃለ መጠይቁም ላይ ጠቅላይ ሚኒስትር አብይ አህመድንና ፕሬዚዳንት ኢሳያስ አፈወርቂን ጨምሮ በጦርነቱ ያጠፉ ሁሉ ለፍርድ መቅረብ አለባቸው ሲሉ ተናግረዋል። የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ አይቻልም ብለዋል ደብረ ጽዮን። በትግራይ ክልል በኩል ትጥቅ የማስፈታት ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የተናገሩት ደብረ ጽዮን ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂዎቹ የክልሉን ግዛቶች ለቀው መውጣት አለባቸው ብለዋል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጭ በራሱ ኃላፊነት ወስዶ ከ100 ሺህ በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉን የሚገልጹት ዶክተር ደብረ ጽዮን በዚህ ሂደት የሎጂስቲክና ሌሎች ችግሮች እንደገጠሟቸው ከፌዴራል መንግስት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ጠቁሟል። የከባድ መሳሪያዎችን ትጥቅ የማስፈታት ሂደት በስምምነቱ ከተቀመጠው የጊዜ ገደብ ቀድመን አከናውነናል የሚሉት ዶክተር ደብረጽዮን አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው ሊወጡ ይገባል ሲሉ ተደምጠዋል። የፕሪቶሪያ የሰላም ስምምነት በተቀመጠለት ጊዜ መከናወን ያልቻለው ፖለቲካዊ ቁርጠኝነት ባለመኖሩ ነው የሚሉት ዶክተር ደብረጽዮን ጦርነቱ እየተካሄደ በነበረበት ወቅት ዓለም አቀፉ ማህበረሰብ ትኩረት ሰጥቶት እንደነበርና ከሰላም ስምምነቱ በኋላ ትኩረቱ እየተቀዛቀዘ መምጣቱን ይህንን ከፌዴራሉ መንግስት ቸልተኝነት ጋር ተዳምሮ ችግሩን የከፋ አድርጎታል ብለዋል። በጦርነቱ ያጠፋ መጠየቅ አለበት። ይህ ምናልባት ጠቅላይ ሚኒስትሩን ወይም የኤርትራን ፕሬዝዳንት ሊጨምር ይችላል። ይህንን ወንጀል የሰራ ማን ነው የሚለውን መናገር አልችልም። ነገር ግን በእኔ አስተያየት ትዕዛዝ ሲሰጡ የነበሩ በመሆናቸው መጠየቅ አለባቸው ብለዋል። በጦርነቱ ወቅት የትግራይ ኃይሎች በአማራና በአፋር ክልል የፈጸሙት ድርጊት ይኖራል የሚሉት ደብረ ጽዮን ነገር ግን የዘር ማጥፋት ተፈጽሟል ብለው እንደማያምኑና ለምርመራ ግን ዝግጁ መሆናቸውን ገልጸዋል። ለግጭቱ ዘላቂና ሁሉን አቀፍ መፍትሄ ለማግኘት በትግራይ ክልል ህገ መንግስታዊ ስርዓቱን መልሶ ማቋቋም እንደሚገባ በስምምነቱ ላይ መገለጹንም አውስተዋል። ዘመነ ካሴና ምሬ ወዳጆ ስብሰባ ረግጠው ወጡ። በፋኖ ኃይሎች መካከል ያለው ግብግብ መነጋገሪያ ሆኗል። በተለይም ትላንት ምሽት እስክንድር ነጋ የፋኖ መሪ ሆኜ ተመርጫለሁ የሚል መረጃ ማሰራጨቱን ተከትሎም በፋኖ አመራሮች መካከል ያለው ክፍፍልና ውጥረት አይሏል። የፋኖ አመራሮችን ለመምረጥ የተደረገው ውይይትም ያለ ስምምነት ስለመጠናቀቁ መረጃዎች ወጥተዋል። እስክንድር ነጋ በትላንትናው ዕለት ያወጣውን መግለጫም የወሎ፣ የሸዋ፣ የጎጃምና አንዳንድ የጎንደር ፋኖ አማጺዎች አንቀበለውም፣ የሴራ መግለጫ ነው በማለት አጣጥለውታል። በጎጃም የሚንቀሳቀሰውን ፋኖ በአመራርነት የሚመሩት ሻለቃ ዝናቡ ትላንት በእስክንድር ነጋ የተመሰረተውን ድርጅት ፋኖ ምሬ ወዳጆ፣ ፋኖ አሰግድ፣ ዘመነ ካሴና ባየቀናው ጨምሮ ውሳኔውን በመቃወም ስብሰባው ረግጠው ወጥተዋል ሲሉ ተደምጠዋል። አንድ የጎጃም ፋኖ አመራር በበኩላቸው መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት አይገባም። ይህንን ስለምንረዳም በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ የሚመለከተን መሆኑን እናሳውቃለን በማለት የእስክንድርን መግለጫ ተቃውሟል። ይህ የዘመንና የእስክንድር የሁለት ግለሰቦች ጸብ ሳይሆን ያልዘሩትን አጫጆችና አብዮቴን በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው ሲል ገልጾታል። ይሁንና ግን በፋኖ አመራሮች መካከል እየተደረገ ያለው ውዝግብና አለመግባባት የክልሉን ጦርነት እንዳያወሳስበው ለክልሉ ህዝብም ሌላ ፈተናና ቀውስ ይዞ እንዳይመጣ እየተሰጋ ነው የሚገኘው። መከላከያ ሰራዊት ከባድ ዘመቻ ተከፍቶብኛል አለ። በአውደ ውጊያ ግንባር ከባድ ምት ያረፈባቸው ታጣቂዎች ስም የማጥፋት ዘመቻ ከፍተውብኛል ብሏል ሰራዊቱ። ይህ በእንዲህ እንዳለ በወሎ ንጹሐን መገደላቸው ሲሰማ መንግስት የመሰረተው የሰላም ካውንስል በበኩሉ ከአንዳንድ የፋኖ አመራሮች ጋር ተገናኝቻለሁ ብሏል። መከላከያ ሰራዊቱ ስም የማጥፋት ዘመቻ ጠላቶቼ ባላቸው ታጣቂ ቡድኖች ተከፍቶብኛል ብሏል። ከቅርብ ጊዜ ወዲህ በአውደ ውጊያ ግንባር በከባድ ምት ያረፈባቸው ታጣቂ ኃይሎች በጦር ሜዳ ያጡትን ድል የሰራዊቱን ስም ለማጠልሸት በማሰብ ስም የማጥፋት ዘመቻ በመክፈት ያልገደሉትን ገደልኩ፣ ያልማረኩትን ማረኩ የሚል የተዛባ የሐሰት ፕሮፓጋንዳ ሲነዙ ስም ሲያጠለሹ እንሰማለን። ይህ ከእውነት የራቀ የበሬ ወለደ ትርክታቸው የሽንፈታቸው ማሳያ ነው ብሎታል። የአገር መከላከያ ሰራዊት ይህን ቢልም በአንጻሩ የፋኖ ታጣቂዎች ግን አሁንም በርካታ የሰራዊቱ አባላት የፋኖ ታጣቂዎችን እየተቀላቀሉ እንደሆነ በማህበራዊ ሚዲያዎች ላይ መረጃዎችን ያሰራጫሉ። ይህ በእንዲህ እንዳለ በመንግስት የተመሰረተው የሰላም ካውንስል ከአንዳንድ የፋኖ አመራሮች ጋር ተገናኝቻለሁ ብሏል። በተለያዩ አካባቢዎች የሚገኙ የፋኖ አመራሮችን አግኝተናል የሚሉት የካውንስሉ አመራሮች በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸው አመራሮች ሀሳብ የፋኖ ሀሳብ ነው ብለው ለመውሰድ እንደሚቸገሩና በዚህ ምክንያት ፋኖ ድርድሩን ተቀብሎታል የምንልበት አግባብ አይኖርም ነው ያሉት። በዚህ ሁኔታ የፋኖ ኃይሎች እንዴት ወደ ድርድሩ ሂደት ይመጣሉ ተብሎ ለቀረበላቸው ጥያቄም በፋኖ ታጣቂዎችም ሆነ በካውንስሉ በኩል የተቀመጠው የጊዜ ገደብ አለመኖሩን በመግለጽ የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት ነው በማለት ገልጸዋል። በመጨረሻ ኢራን የግድያ ሙከራ ልታደርግ ትችላለች በሚል የትራምፕ ደህንነት ከሳምንታት በፊት ተጠናክሮ እንደነበር ተሰማ። ይህን ያሉት የዩናይትድ ስቴትስ ብሔራዊ የደህንነት ባለስልጣናት ናቸው። ባለስልጣናቱ እንደሚሉት ኢራን ልትፈጽመው ትችላለች የተባለው የግድያ ሙከራና ዶናልድ ትራምፕ ላይ ባለፈው ቅዳሜ የደረሰባቸው የግድያ ሙከራ ግንኙነት እንዳላቸው የሚያሳይ ነገር ግን እስካሁን አልተገኘም። ቢሆንም የትራምፕ ጥበቃ ተጠናክሮ ሳለ የ20 ዓመቱ ቶማስ ማቲው ክሩዝ እንዴት ፕሬዚዳንቱ ቅስቀሳ የሚያደርጉበት ስፍራ ተገኝቶ እንደተኮሰባቸው አሁንም አጠያቂ ሆኗል። የዩናይትድ ስቴትስ ሚስጥራዊ ደህንነት መስሪያ ቤትና የዶናልድ ትራምፕ ጥበቃ ቡድን አባላት ግን ከኢራን ሊሰነዘር ይችላል ስለተባለው ጥቃት መረጃ ደርሷቸው ነበር ነው የተባለው። ይህን መረጃ ተከትሎ የዶናልድ ትራምፕ ጥበቃ እንዲጠናከር መደረጉን የአሜሪካ ብሔራዊ ደህንነት ባለስልጣናት ገልጸዋል። የደህንነት ምንጮች ሲቢኤስ ስለተባለው ሚዲያ እንደተናገሩት ሚስጥራዊ የደህንነት መስሪያ ቤት ባለፈው ሰኔ ወር ነው ጥበቃውን ያጠናከረው። ከኢራን ሊመጣ ይችላል የተባለው ጥቃት ለመመከት ተጨማሪ ደህንነቶች፣ አልሞ ተኳሾች፣ ድሮኖችና የሮቦት ውሾች እንዲጠናከሩም ተደርጎ ነበር ነው የተባለው። ሲቢኤስ እንደዘገበው ኢራን ጥቃት ልታደርስ ትችላለች የሚለው ፍራቻ የመጣው ከሰዎች በተገኘ መረጃ መሰረት እንዲሁም ኢራናውያን ትራምፕ ላይ ጥቃት ማድረስን በተመለከተ ካደረጉት ውይይት ነው። የኢራኑ ኩድስ ኃይል አዛዥ የነበሩት ቃሲም ሱሌማኒ በትራምፕ ትዕዛዝ በአውሮፓውያኑ 2020 በድሮን ጥቃት መገደላቸው አይዘነጋም። ይህን ግድያ ያዘዙት በወቅቱ የአሜሪካ ፕሬዚዳንት የነበሩት ዶናልድ ትራምፕ እና የወቅቱ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ከቴህራን ተደጋጋሚ የግድያ ዛቻ ሲደርስባቸው እንደነበርም ነው መረጃዎች እያመላከቱ የሚገኙት። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።